ሰላም ውድ የተከበራችሁ የቻናላችን ተከታታዮች፣ በድጋሚ ለሌላ የፊልም ግብዣ ተገናኘን። የዛሬው ግብዣችን በጥቁሮች ላይ የተፈጸመን ግፍና በደል የሚያሳይ በእውነተኛ ታሪክ ላይ ተመስርቶ የተሰራን Black Venus ፊልም ነው። ታሪካችንን ከመጀመራችን በፊት ፍቃደኛ ከሆኑ ቻናላችንን subscribe እና like እንዲሁም share ያድርጉ። ታሪካችን በ1810 በእንግሊዝ ለንደን ይጀምራል። አንዲት ትውልድ አፍሪካዊ ሴት በአውሮፓ የመዝናኛ ትርኢት ላይ እንደ እንስሳ ለእይታ ቀርባለች። ይህች ሴት በእውነተኛው ዓለም የተገኘችው ሳራ ባርትማን ናት። በአንድ ወቅት የእንግሊዝ ነጋዴ የነበረው ሃንድሪክ ካዘር በውበቷና በተክለ ሰውነቷ ተደንቆ ወደ እንግሊዝ ይዟት ይሄዳል። መቼስ በዚያ ዘመን ነጭ ከሀገሪቱ መካከል አንዲቷን ጥቁር ሴት ስለወደድኳት ሀገሬ ልውሰዳት ቢል አፍሪካዊ የሆኑ ወላጆች በደስታ መስጠታቸው ግልጽ ነው። ነገር ግን ይህ ሰው ይህችን ምስኪን ወደ ሀገሩ የወሰዳት እኔ ያየሁትን ተክለ ሰውነት የሀገሬ ልጆች በትርኢት መልክ ተጋበዙልኝ ብሎ መሆኑ እጅግ የሚያሳምም እውነት ነው። ለትርኢት ምልከታ የታደሙት ሀገረ እንግሊዛውያን የሳራን መቀመጫ እንዲነኩ በፈቀደላቸው ሃንድሪክ የተነሳ ወንድ ሴቱ፣ ሕፃን ሽማግሌው መቀመጫዋን መደብደብ ይጀምራል። በዚህ ሁኔታ ግን ሳራ በጣም ተበሳጭታለች። ስለዚህም ራሷን ለመከላከል ትሞክራለች። ነገር ግን እነሱ ፍንክች አላሉ። ሰው ሳይሆን እንስሳን ይመስል የሚነኩ ሰብአዊነታቸውን ጥለው ቀጠሉ። ከዚያም በአንዱ የትርኢት ምሽት ላይ ይህን ጉዳይ ወንጀል ነው በማለት ጉዳዩን ወደ ፍርድ ቤት የሚወስዱ ሶስት ሰዎች ወደ ሃንድሪክ መጡ። ሃንድሪክ ግን በድፍረት በመዋሸት ሶስቱን ሰዎች አልሰማ ብሎ አባረራቸው። ከዚያም በዚያኑ ቀን ምሽት ላይ ሃንድሪክ ሳራን በማስፈራራት ማስጠንቀቅ ጀመረ። በማግስቱም ሃንድሪክ በዳኞቹ ፊት የሳራን ሰውነት ያለ ፍላጎቷ ለገዛ ጥቅሙ እንደ ትርኢት ምልከታ አስቆሟታል ተብሎ ተከሰሰ። ቢሆንም ግን ሃንድሪክ አይኑን አውጥቶ ዋሸ። በመቀጠልም ሳራ ወደ ውስጥ እንድትመጣና ስለ ነገሩ ትክክለኛ ምስክርነት እንድትሰጥ ተደረገ። ቢሆንም ግን ሳራ ሃንድሪክ አስፈራርቷታልና በዳኞቹ፣ በጠበቃዎቹ እንዲሁም በሰዎቹ ፊት ይህን ስራ በገዛ ፈቃዷ እየሰራች እንደሆነ ለፍርድ ቤቱ ገለጸችና ሃንድሪክ በነፃ ተለቀቀ። በአንዱ የትርኢት ምሽት ላይም በባለ ሀብቶች ወንዶችና ሴቶች ቤት ውስጥ የሃንድሪክ ጓደኛ የሆነው ሬውክስ ሳራን እንደ እንስሳ በመቁጠር እላያ ላይ ወጥቶ እንድትሄድ ካደረገ በኋላ ሌላ ሰው ጋብዞ ልክ እንደ እርሱ እንዲያደርግ እድል ሰጠው። ሰውየውም በሳራ ጀርባ ላይ ተፈናጦ ያለ ልክ ተጨማለቀ። በቀጣይም በሙዚቃ መሳሪያ የተጫወቱ ሳለ እንድትጨፍርና እንድታዝናናቸው አደረጉ። እሷም ያለ ልክ በመንቀሳቀስ በግድ አዝናናቻቸው። በአንዱም ዕለት ሃንድሪክ የፈረንሳይ ሳይንቲስት ለነበረው ጆርጅ ኩቪየር ለምርመራ ግብዓትነት አሳልፎ ይሰጣታል። በዚያም የነበሩ ሰዎች ልብሷን አውልቃ እንድትመጣ አደረጉ። እነርሱም እየተዘዋወሩ ሰውነቷን ካዩ በኋላ እርቃናቸውን የተሳሉ ሴቶች ምስል አሳዩትና ከዚያም አንድ ሰዓሊ እርቃኗን የሰውነቷን ሙሉ ክፍል መሳል ጀመረ። በመቀጠልም የግንባሯን፣ የአፏን፣ የሙሉ ፊቷን፣ የጡቶቿን ክበብ ሳይቀር ቁመቷን በሙሉ ለኩ። ከዚያም ጆርጅ ብልቷን ለማየት ጎንበስ ሲል ሳራ አሻፈረኝ አለች። ከጥቂት ጊዜ በኋላም ሃንድሪክ ለሬኦክስ ሳራን ሸጣት። ሬኦክስም ሳራን ይዞ ወደ ፓሪስ ወሰዳት። በዚያም ሬኦክስ ሳራን እንደ ማዝናኛ በሰዎቹ ፊት ማዘዝ ጀመረ። ጄንም የሳራን አንድ ጡት ከልብሷ ከወጣች በኋላ ሰዎችን በመጋበዝ እላዋ ላይ ወጥተው ልክ እንደ እርሷ አንድ ጡታቸውን እንዲያወጡ አድርጋ ሳራ ላይ መዝናናት ጀመሩ። ከዚህ በመቀጠል ሬኦክስ የወንድ ብልት የሚመስል ነገር በመውሰድ እላዩ ላይ የወይን ፍሬ ካደረገ በኋላ እንድትበላ አደረጋት። ያ ግዴታዋ ነበርና ሳራ ጎንበስ ብላ ፍሬውን በላች። በዚያም የነበሩ ሰዎች በዚህ ነገር በደስታ ጨበጨቡ። ከዚህ ሁሉ የሚከፋው ግን መጠጥ ካጠጧት በኋላ ወንበር መሳይ ሶፋ ላይ እንድትተኛ አደረጉና ብልቷን ሰዎች እንዲመለከቱት አልፎም እንዲነኩ ጋበዟቸው። እነርሱም ልክ እንደ ዕቃ በደስታ ወደ እርሷ ቀኑ። አንዳንዱ በእጁ ሌላው ደግሞ በከዘራው መንካት ጀመሩ። እንግዲህ አሁን ሳራ በፓሪስ ካሉት ቆነጃጂ ሴቶች ጋር በወሲብ ንግድ ለመሳተፍ ተገደደች። ከዚያም አንድ ሰው መጣና ከሴቶቹ መካከል ለወሲብ የተመኘውን መምረጥ ጀመረ። እሱም ሳራንና ጄንን መረጠ። ከዚያም ሳራን እየተመለከተ ከጄን ጋር ወሲብ ከፈጸመ በኋላ ትቷቸው ወጣ። በሚቀጥለው ቀንም ሌላ አንድ ሰውዬ ሳራን መርጦ ከሱ ጋር ያለ ፍላጎቷ በአስጨናቂ ሁኔታ ወሲብ አደረገች። በአንዱም ዕለት ሴቶቹ ለእይታ ስለሚቀርቡ ለመመረጥ ጡታቸውን ማሳየት ጀመሩ። ቢሆንም ግን እነዚህ ነጮች ከጥቁሯ ሳራ ውጪ ማየት አልቻሉምና ከእሷ ጋር በጭካኔና በኃይል ወሲብ አደረጉ። በዚህ መሃል ሳራ በኃይል ታስላለች። ቢሆንም ግን ሰውየው ድርጊቱን ቀጥሏል። ከዚያም ሬውክስ ለሳይንሳዊ ምርመራ ወደ ኩቬር ላካት። ቢሆንም ግን ሳራ አልተስማማችም ነበር። ስለዚህም አካባቢውን ለቃ ሄደች። ነገር ግን ምንም ገንዘብ አልነበራትምና ከአንዱ ሰው ጋር የማረፊያውን ስፍራ ለማግኘት ወሲብ ፈጸመች። ቢሆንም ግን በዚያኑ ቀን በጣም ማሳል ጀመረች። ሳሉም በጣም እየጠነከረ ሄዶ በ1815 በመሬት ላይ ተዘርራ እንድትወድቅና እንድትሞት አደረጋት። ከዚህ ሁሉ አጸያፊና ከባዱ ነገር ግን ሞተሽም አትረፊ የተባለች ነፍስ ሬዮክስ ለምርመራ ግብአትነት የሳራን ሬሳ ለኩቪየር ሸጠው። እነርሱም mold በመስራት ልክ እንደሷ የምትመስል ማሳያ ከሰሩ በኋላ የመራቢያ አካላቶቿን፣ ጭንቅላቷን፣ ቅሪተ አካላቷን አውጥተው በሚገባ ካስቀመጡ በኋላ 118 የፈረንሳይ ሳይንቲስቶች በተገኙበት የሳራን ቅሪተ አካል እንደ ሙዚየምነት ለሳይንቲስቶቹ አሳዩ። በዚያም ኩቪየር ከዝንጀሮ ጋር የሚመሳሰል የሰው ጭንቅላት እስካሁን አይቼ አላውቅም በማለት የሳራን የቀድሞ የሰውነት ምስል እያሳየ ፊልሙ ያበቃል። በ1994 ኔልሰን ማንዴላ ፕሬዝዳንት ሆኖ ከተሾሙ በኋላ ለ8 ዓመታት ያህል ከፈረንሳዩ መንግስታት ጋር በመከራከር የሳራን ቅሪተ አካል ወደ ሳውዝ አፍሪካ በ August 9 2002 እንዲመለስ አድርገው በዚያው በክብር ቀብረዋታል።